ሰላም የተወደዳችሁ፣ ባለፈው ክፍለ ጊዜ የይቅርታን definition አስቀምጠናል። አንድ ጠንካራ ቃል ያስቀምጥነዋል። ይቅርታ ማድረግ ማለት የበደልና ያሳዝነን ሰውዬ እንደ ቀድሞ መቀበል፣ እንደ ቀድሞ ማየት ነው ብለን ከሉቃስ 15 ላይ በመነሳት የጠፋው ልጅ ታሪክ አንስተን የይቅርታን ትርጉም አስቀምጠናል። ዓለሙ ይቅርታ define የሚያደርግበት ነገር፣ የስነ ልቦና ሰዎች ይቅርታን የሚያስቀምጡበት ነገር እና መጽሐፍ ቅዱስ የሚያስቀምጥበት እጅግ የተለያየ ነው። የበደለንን ያሳዘነን ሰውዬ እንደ ቀድሞ መቀበል ነው። ከቁጥር 1 እስከ 3 በፊልሞና መጽሐፍ ውስጥ መግቢያውን ካነሳን በኋላ ዛሬ ደግሞ የምናየው ከቁጥር 4 እስከ 7 ድረስ character ኦች እናነሳለን። ይቅርታ የሚያደርግ ሰው ባህሪያቶቹ ምን ይመስላሉ? ይቅርታ emotional ሆነን የምናደርገው ነገር ሳይሆን መረዳትን በጣም ይፈልጋል። እንደምታውቁት ደግሞ የተወደዳችሁ የክርስትና ጉልበቱ የመረዳቱ ጥልቀቱ ነው። የመረዳት ጥልቀታችን በጣም ሲሆን ሕይወታችንም ጉልበቱ በጣም ይጠነክራል። ስለዚህ ቅዱስ ጳውሎስ ፊልሞናን ይቅርታ አድርግ የሚል ትእዛዝ ማስተላለፍ ቢችልም እንኳን ስለ ይቅርታ ግን ጥልቅ የሆነን ቴዎሎጂ ያስቀምጥለታል። ይቅርታ የሚያደርግ ሰው ባህሪያቶቹ ይመስላል። ቁጥር 4 ላይ ገና ሲጀምር እንደዚህ ይላል፣ በጌታችን በኢየሱስ ክርስቶስ ዘንድ በቅዱሳን ሁሉ ዘንድ ስላለ ስለ ፍቅርና ስለ እምነትህ ይላል። ይቅርታ የሚያደርግ ሰው የመጀመሪያ ትልቁ quality ው አማኝና የፍቅር ሰው ነው። ስለ እምነትህና ስለ ፍቅርህ ይለዋል። ሰው ቅዱስ ጳውሎስ ፊሊሞናን አናሲሞስ ሲመጣ አትቀጣውም፣ አትሰቅለውም፣ አትገለውም እርግጠኛ ነኝ። ለምን እንዲህ ታደርጋለህ? ለምን ይቅርታ ታደርጋለህ ሲባል አማኝ ነህ አንተ፣ ክርስቲያን ነህ አንተ። ስለ ይቅርታ የገባው ከዓለሙ በላይ ክርስቲያኑ ነው። ያውቀዋላ በክርስቶስ እንዴት ይቅር እንደተባለ። ይቅር ባንባል ኖሮ ተስፋ በልባችን አይገባም ነበር። ይቅር ባንባል ኖሮ የሰማይ ተረኞች አልነበርንም። ይቅር ባንባል ኖሮ የዘላለም ሕይወት ተረካቢዎች አይደለንም። እኛ ሁላችን የጥፋት ልጆች ነን። የሲኦል ተረኞች ነበረን። ከፍጥረታችን ራሱ የቁጣ ልጆች ነበረን። በእግዚአብሔር ዘንድ ምንም ሞገስ አልነበረንም፣ ተቀባይነት አልነበረንም። ነገር ግን ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ያንን ስናምን በእውነት ከእግዚአብሔር ዘንድ ይቅርታን አግኝተናል። ይቅርታ እንደምታደርግ እርግጠኛ ነኝ። ለምን? አንተ ራሱ ይቅርታ ብለሃል። የበደለንን ያሳዘነን ሰውዬ እንዴት ነው እንደ ቀድሞ ማየት የምንችለው ካልን እኛ ራሱ በክርስቶስ እንደ ቀድሞ ታይተናል። እኛ ራሱ ይቅርታ ተደርጎልናል። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ደም ኃጢአታችንን መልሶ ላስብ ፈጽሞ አንጽቶታል። ይቅር የተባለ ይቅርታ ያደርጋል። እግዚአብሔር የተቀበለው ሰውን ይቀበላል። እንደ ቀድሞ የታየ ሰውን እንደ ቀድሞ ያያል። እግዚአብሔር አምላክ ያቀፈው፣ እግዚአብሔር ወደ መንግስቱ የቀላቀለው የበደለውን ሰውዬ ወደ ልቡ መቀላቀል አይከብደውም። ይቅርታን ያጣጣምን ሰዎች ነን። እግዚአብሔር የተቀበለን ሰዎች ነን። በደል ኃጢአታችንን ይቅር የተባለን ሰዎች ነን። እርግጠኛ ነኝ አሁን ያስቀመጥነውን የበደለን ያሳዘነን ሰው ይቅርታ ታደርጋለህ። ለምን? አንተ ክርስቲያን ነህ። ክርስቲያን ቂመኛ አይደለም። ክርስቲያን አድመኛ አይደለም። ክርስቲያን ተንኮለኛ አይደለም። ክርስቲያን መበቀልን የሚፈልግ አይደለም። ክርስቲያን የተማረ ነው፣ ይምራል። ክርስቲያን እግዚአብሔር የተቀበለው ነው፣ ይቀበላል። ክርስቲያን በእግዚአብሔር ዘንድ ይቅርታን ያጣጣመ ነው፣ ለወንድም ለእህቱ ደግሞ ይቅርታን ይሰጣል። ስለዚህ ያያችሁ ክርስትና የመዝሙር ጉዳይ፣ የስብከት ጉዳይ፣ አዳራሽ ውስጥ የምንዘልበት ጉዳይ፣ የምናደርጋቸው activity ዎች አይደሉም። ክርስትና ንጥረ ነገር ነው እንጂ style አይደለም። ንጥረ ነገሩም ይሄ ነው፣ በይቅርታ መሞላት ነው። ቅርብ ጊዜ ምናልባት ዜና ላይ አይታችኋል። አውስትራሊያ ሀገር ውስጥ ጥቃት የደረሰበትን አንድ ቄስ አይታችኋል። ትንሽ እንዳገገመ የላከውን ድምፅ መልእክት social media ላይ ሲዘዋወር ስሰማ ነበረ። ልጄ ሆይ ይቅርታ አድርጌልሃለሁ። ያንን በጩቤ ይሁን በቢላ ሊገለው የሞከረውን ቀጥታን ልጄ ሆይ my son, I forgive you፣ ይቅርታ አድርጌልሃለሁ ልጄ፣ ማንም ልኮህ እንኳን ቢሆን ከጀርባ ያሉትም እንኳን ቢሆኑ የላኩን ሰዎች ይቅርታ አድርጌላቸዋለሁ። ይሄ ነው የክርስትናው ንጥረ ነገሩ። አያችሁ፣ style አይደለም ጉልበታችን፣ substance ነው ጉልበታችን። ይቅር ስለተባለን ይቅርታ እናደርጋለን። ግን በዚህ ጊዜ እውነት የሚያሳዝነው ብዙ ቂም፣ ብዙ አድመኝነት፣ ብዙ ጉድጓድ መቆፈሮች፣ ብዙ ጥላቻ ውስጥ፣ ብዙ ለመገዳደል መፈላለግ በክርስትናው ጥላ ውስጥ ባሉ ሰዎች መካከል ይታያል። በእውነት እነዚህ አይነት ሰዎች ክርስትናን ያጣጠሙ አይደሉም። በእውነት እነዚህ አይነት ሰዎች ተቋም ውስጥ ነው እንጂ ያሉት የክርስትና ግን አቋም የላቸውም። እውነተኛ ክርስቲያን፣ እውነተኛ ፍቅሩን ያጣጠመ፣ እውነት ከጌታ ጋር የተቀራረበ ሰው ይቅርታን ያደርጋል። ስለዚህ አንደኛ የሚያነሳው character እምነት አለ በጌታ ነህ። ሁለተኛ ይቅርታ እንደምታደርግ እርግጠኛ ነኝ። ለምን? ፍቅር አለ ይለዋል እዛው ቁጥር 4 ላይ። እንደምታውቁት የተወደዳችሁ ክርስትና ሚስጥር ነው፣ መገለጫው ፍቅር ነው።
አንዱ ንጥረ ነገር፣ አንዱ component ኣችን የፍቅር ህይወት ነው። የፍቅር የሚለው አጋፔ፣ አጋፔተስ፣ selfless love ማለት ነው። የሚቆረስ ህይወት፣ ለራሱ ለእኔ የማይል፣ ከራስ በላይ ንፋስ የማይል፣ ለሰው የሚኖር፣ ያንን ፍቅር ተካፍለናል። ያንን ፍቅር አጣጥመናል። ያን ፍቅርን ተምረናል። እርግጠኛ ነኝ ይቅርታ ታደርጋለህ። ለምን? የእውነት አንተ የፍቅር ሰው ነህ። ፍቅርን ያጣጣምክ ነህ። ከፍቅር መውደቅ ከእግዜር መውደቅ ነው። ፍቅር የምርጫ ጉዳይ አይደለም። ደህንነታችንን የምንገልጥበት፣ በፍቅር ያውቋቸዋል ነው የተባልነው። የእግዚአብሔር ቤት አንዱ ውበቱ እርስ በርስ መዋደድ፣ እርስ በርስ መቀባበል፣ እርስ በርስ መከባበር ነው። እና ደግሞ ከጌታም የተማርነው ይህ ነው። አንደኛ ተሰሎንቄ ምዕራፍ 5 ላይ ይነግረናል። እምነታችን ራሱ በፍቅር ነው የሚሰራው ይላል። የእግዚአብሔር ቤት አንዱ ጉልበቱ እምነት ነው። እምነት ግን active የሚሆነው በፍቅር ነው። So ፍቅር የሌለው እምነት ጩኸት ነው፣ ቅዠት ነው። እውነተኛ እምነት ግን በፍቅር የሆነ ነው። Even ከእግዚአብሔር ራሱ የተማርነው እንድንዋደድ ነው ይነግረናል። እዛው ተሰሎንቄ ላይ ከእግዚአብሔር እንድንዋደድ ተምረናል። እግዚአብሔር ትምህርት ቤት ገብተን ሀ ሁ ሂ እያልን የተማርነው ስለ ፍቅር ብቻ ነው። እና ይሄ የምናነሳው ፍቅር ደግሞ እንደው ከብዶን እንዴት እሆናለሁ እንዳንል ደግሞ ሮሜ 5 ላይ ፍቅሩን በልባችን አፍስሶታል ይላል። ፍቅሩን አፍስሶልናል፣ አስተምሮናል። እምነታችን የሚሰራው ራሱ በፍቅር ነው። እንግዲህ ይሄንን ጥለን፣ ይሄንን እምቢ ብለን አንደኛ ዮሐንስ ምዕራፍ 3 ላይ በፍቅር አልሆንም ካልን ግን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። በፍቅር የማይመላለስ ነፍሰ ገዳይ ነው። ቂመኛ፣ ተንኮለኛ፣ የሚያደባ፣ የሰውን ሕይወት፣ የሰውን ትዳር፣ የሰውን ስም፣ የሰውን አገልግሎት፣ የሰውን ቢዝነስ፣ የሰውን ነገር ሊያበላሽ የሚጥር፣ መንፈሳዊ vocabulary ቃላት እየተጠቀመ ለእግዚአብሔር እየቀና እየመሰለ ግን deep down in his heart በልቡ ግን ክፋትን አስቦ የሚሄድ እሱ በሞት ነው የሚመላለሰው። Walking Dead የሚል አንድ የ horror ፊልም ካያችሁ አላቅም። ሰው የሚመስሉ ዞምቢዎች አሉ እያሉ የሚሄዱ፣ ጥርሳቸው የወጣ፣ ከዚህ ጋር አፋቸው ደም በደም የሆነ፣ በፍቅር የማይመላለስ እንደዚህ ነው። በወንድም ጥላቻ ውስጥ የሚመላለስ is the walking dead፣ የሚንቀሳቀስ ሙት ሙት የሆነ ሰው ነው። በእግዚአብሔር ቤት ውስጥ ሕያው የሆነ ሰው በፍቅር የሚመላለስ ሰው ነው። በጣም ብዙ ሰው በጥላቻ ውስጥ አለ፣ በዘር ጥላቻ ውስጥ አለ፣ እርስ በርስ ባለም ጥላቻ ውስጥ አለ። መገዳደልን የሚፈልግ፣ ያንን ሰው መውደቅ የሚፈልግ፣ ያንን ሰው መሰነካከል የሚፈልግ፣ በሞት የሚመላለስ በጣም ብዙ ሰው አለ። እውነተኛ ይቅርታ የሚያደርግ ሰው character ኡ የፍቅር ሰው ነው። ራሱን መስዋዕት የሚያደርግ ሰው ነው። አማኝ ሰው ነው። ሶስተኛ የሚያነሳው ህብረት ብሎ ያነሳል። በተለይ ቁጥር 6 ላይ እንደዚህ ይላል፣ የእምነትም ህብረት በእኛ ዘንድ ያለው ይላል። እና ሶስተኛ ይቅርታ የሚያደርግ ሰው ለህብረት value አለው፣ ማለት ለአንድ ሰው ግድ ይለዋል። በህብረት ውስጥ አንድ ሰው ሲጎል አንዱ ቢሄድ አንዱ ይመጣል አይልም። አንዱ ቢበተን ሌላው ይመጣል አይልም። Choir ውስጥ 20 ብንሆን፣ 15 ብንሆን፣ 30 ብንሆን አንድ ሰው ሲወጣ ብዙ ሰው ስላለ normal ልባችን መሆን የለበትም። ለአንድ ሰው ብዙ ርቀት መሄድ አለብን። እውነተኛ ይቅርታ የሚያደርግ ሰው አንድን ሰው ይፈልጋል፣ የጠፋን ሰው ይፈልጋል። ከህይወታችን፣ ከቤተሰባችን፣ በ church ውስጥ፣ በጓደኛ፣ በመስሪያ ቤት፣ በትምህርት ቤት በጣም የምንወዳቸውን ሰዎች ግን ዛሬ ከኛ ጋር የሌሉ በጣም ብዙዎች አሉ። ሲሄዱ ልባችን ቀሏል። ይሄ ጥሩ ልብ አይደለም። እውነተኛ ይቅርታ ልብ ማለት ሰዎች ሲለዩን መልሰን ወደ ልባችን ማምጣት። እኛ ብቻችንን አንደምቅም። የእኛ ድምቀት ያለው ከወዳጆቻችን ጋር ነው። እኛ አካል ነን። እያንዳንዳችን ደግሞ በአካል ውስጥ ያሉ ብልቶች ነን። ይቅርታ የሚያደርግ ሰው አንዱ quality ው ለህብረት value አለው። ብቻውን ተገንጥሎ መድመቅ የለበትም። አንድ ሰው ሲሄድ፣ አንድ ሰው ሲጎድል፣ አንድ ሰው ሲደክም፣ church ሲጠፋ፣ ከአገልግሎት ሲጎድል፣ ወይ ደግሞ ካለው ህብረት ውስጥ ወደኋላ ወደኋላ ሲል እውነተኛ ይቅርታ ልብ ያለው ሰው ቢያዝን ምንም ቢልም ያንን ሰው ስቦ አምጥቶ ቁጭ ብሎ አነጋግሮ ወደ ህብረት ይመልሳል፣ ወደ fellowship ይመልሳል። እና ይቅርታ የሚያደርግ ሰው ትልቁ quality ው ለህብረት value አለው። አንድ ሰው በእግዚአብሔር ፊት ብዙ ነው። አንድ ሰው በእግዚአብሔር ፊት ብርቱ ነው። ስለዚህ አንድ ሰው ሲሄድ ልባችሁ አይቅለልባችሁ። አንድ ሰው ከእናንተ ውስጥ ሲለይ፣ አንድ ሰው ከህይወታችሁ ሲጎድል በሌላ ሰው ለመተካት አትሞክሩ። ወይ ሌላ social group ውስጥ ገብታችሁ ከዛ ሰው ያጣችሁትን ነገር በሌላ ለመተካት አትጣሩ። ያንን ሰው ለመመለስ ሂዱ። ብዙ ርቀት ሂዱ። አንዱ ቢሄድ አንዱ ይመጣል የሚል ጨካኝ ልብ በልባችሁ ውስጥ አይኑር። ለህብረት value ይኑራችሁ። ምን አይነት ሰው ይቅርታ ያደርጋል? ቁጥር 6 ሲጨርስ እንደዚህ ይላል፣ ለክርስቶስ ኢየሱስ ፍሬ እንዲያፈራ ይላል። በተለይ በጣም የምወደው ቃል ለክርስቶስ፣ for the sake of Christ። ይቅርታ ለምን እናደርጋለን? Quality character እያነሳን ነው። ክርስቲያን የሆነ ያደርጋል፣ በፍቅር የሆነ ሰው ያደርጋል፣ ለህብረት value የሚያደርግ ሰው። በጣም ብዙ ሰው በየቤቱ የተቀመጠ አለ። ድሮ በጣም የሚያገለግል፣ በጣም የሚተጋ፣ በተለያየ መልኩ ከሰዎች ጋር ተጣልቶ በቤቱ ያለ አለ።
ተነሱ፣ ሂዱ ወደ church፣ ወደ አገልግሎት ክፍላችሁ ተቀላቀሉ። መሪዎችን ብትሆኑ ተገንጥለው ብቻቸውን የሆኑትን ዝም አትበሏቸው። ሌሎች የሚያገለግሉ ስለመጡ ቤት የተቀመጡትን ዝም አትበሏቸው። ለህብረት value ይኖራል። ስባችሁ አምጧቸው፣ ወደ ህብረት ወደ መንጋው መልሷቸው። ግን ይህን ሁሉ ስታደርጉ አንዱ ሌላኛው አሁን ማነሳው quality ለክርስቶስ ነው ይሄ የሚሆነው፣ for the sake of Christ። በጣም ይቅርታ የምታረግ ሰው ነህ፣ በጣም ይቅርታ የምታረጊ ሰው ነሽ የሚባል ቆንጆ ቆንጆ ነገር ሰምተን ego ኣችንን ለመመገብ ሳይሆን፣ ወይ ደግሞ ተንበርክከን ወይ ተቃቅፈን ወይ ተላቅሰን በምናደርገው ነገር ሰዎች እንዲያደንቁን ሳይሆን ለክርስቶስ ነው፣ ለክርስቶስ ነው ይሄን የምታደርገው። የበደልን ያሳዘነን ሰውዬ ሄደን ራሳችን ተበዳይ እንኳን ሆነን ተንበርክከን ይቅርታ አድርገን ያንን ሰው አቅፈን ወደ ህብረት መልሰን ወደ ቀድሞ ግንኙነቱ ስንመለስ እግዚአብሔር አምላክ ይከብራል። እኛ ውስጣችን በደስታ ይሞላል። መጠላላታችንን፣ መገፋፋታችንን እና ለክፉ መፈላለጋችንን ሲጠብቅና ሲደሰት የነበረው ሰይጣን ደግሞ ያፍራል። ይህን የምታደርጉት ለክርስቶስ ነው። በጣም ብዙ ሰው መብቱን ማስከበር ነው የሚፈልገው። ሄዶ መሸነፍ አይፈልግም። ሄዶ መንበርከክ አይፈልግም። እና ራሱ ይቅርታ መጥቶ ይጠይቀኝ እኔ ምንም አላጠፋውም ብለን ብዙ የምንደረድራቸው ምክንያቶች አሉ። የተወደዳችሁ፣ ክርስትና ከምክንያት በላይ ነው። አንዳንድ ጊዜ እኛ እንኳን ተበድለን ሄደን ይቅርታ እንድናደርግ እግዚአብሔር አምላክ በልባችን ይናገረናል። ይህን ሁሉ ስናደርግ ግን ስንንበረከክ አልተሸነፍንም። ይቅርታ ስንጠይቅ አልተሸነፍንም። ተበድለን እንኳን ያንን ሰው ወደ ልባችን እንደ ቀድሞ ስናመጣ ግድ የላችሁም አልተሸነፍንም። ይህን ሁሉ ያደረግነው ሞኝ ሆነን አይደለም፣ ለክርስቶስ ነው። ክርስቶስ እንዲከብርበት ነው። እግዚአብሔር ፊቱ ፈገግ እንዲልበት ነው። እግዚአብሔር እንዲደሰትበት ነው። በመንግስቱ ውስጥ ደስታ እንዲሆኑ፣ በቤቱ ውስጥ ደስታ እንዲሆኑ፣ በቅዱሳን መካከል እረፍት እንዲሆኑ። አልተሸነፍንም። ለክርስቶስ ነው ያደረግነው። ለእግዚአብሔር ክብር ብለን ያደረግነው። በጣም ብዙ ሰው መንበርከክን፣ ይቅርታ መጠየቅን፣ መመለስን፣ መሸነፍን የእውነት እንደ መሸነፍ ያየዋል። አልተሸነፋችሁም። በመንበርከክ ውስጥ አልተሸነፋችሁም። ይቅርታ በመጠየቅ ውስጥ አልተሸነፋችሁም። ትታችሁ በመምጣት ውስጥ አልተሸነፋችሁም። እየተበደላችሁ እንደ ቀድሞ ሰውን በማየት ውስጥ አልተሸነፋችሁም። ይህን ያደረጋችሁት is for Christ፣ ለክርስቶስ ነው። ታውቃላችሁ፣ የክርስትና ሚዛኑ ያለው ሰማይ ነው። ቆጣሪው ያለው እላይ ነው። ከሰው እልልታ ለመቀበል፣ አድናቆት ለመቀበል፣ የምትገርም ሰው ነህ ለመባል፣ ለመጨብጨብ አይደለም፣ ለክርስቶስ ነው። እንግዲህ ይህን የምትሰሚ እህቴ፣ ይህን የምትሰማ ወንድሜ ሂድ፣ text ማድረግ ካለብህ አድርግ፣ ደብዳቤ መጻፍ ካለባችሁ ጻፉ፣ መደወል ካለባችሁ ደውሉ፣ መገናኘት ካለባችሁ ተገናኙ፣ ሂዱ፣ ተንበርከኩ፣ ይቅርታ አድርጉ። ያ ይቅርታ ብላችሁ የምትጠይቁት ሰው እንኳን ተመልሶ ይቅርታችሁን ባይቀበል፣ እሱ ራሱ ተጸጽቶ ተመልሶ ይቅርታ ባይል፣ በጥሩ ፊት ባይቀበላችሁ፣ ቢንቃችሁ፣ ቢሰድባችሁ ግድ የለም። ከሱ ምላሽ ፈልጋችሁ፣ ከእሷ ምላሽ ፈልጋችሁ አይደለም የምታደርጉት። ይህን የምታደርጉት ለክርስቶስ፣ ለክርስቶስ፣ ለክርስቶስ። ቅርብ ጊዜ እግዚአብሔር አምላክ በእንደዚህ አይነት እውነት ሞግቶኝ የበደለኝን ያሳዘነኝን በተጨባጭ ያሳዘነኝን ሰውዬ ይቅርታ እንዳደርግ ሄጄ እኔ ይቅርታ እንድጠይቅ ጌታ ውስጤን convince አደረገ። ያን ሰው አገኘሁት፣ ተንበርክኬ ይቅርታ አልኩት። ግን በምላሹ ግን እንደ ሰው የምጠብቀው በቃ ውይ እኔም እኮ ይሄን አድርጌ ያልነበር፣ ያው ሁሉም ሰው የሚያውቀው ነው፣ እኔም ይቅርታ የሚለኝ ነበር የመሰለኝ። ግን ያንን ማለት አልቻለም። ያው ይቅርታ ችሎታ አይደለም ስጦታ ስለሆነ አልቻለም። እና ከጨረስን በኋላ ነገሩን ተነስቶ ሄደ። ግን በልቤ እጅግ ትልቅ ደስታ ሞላ። ሄጄ የተንበረከኩት ያ ሰው ተመልሶ እኔም ይቅርታ እንዲለኝ አይደለም፣ ለክርስቶስ ነው። ስለዚህ በይቅርታ ነገሮችን የምትደፍኑት ለእግዚአብሔር ክብር ነው። የመጨረሻው ደግሞ ሐሳብ ለብዙዎች ደስታና መጽናናት ትሆናለህ ይለዋል። የመጨረሻው ቁጥር ላይ ምን ይለዋል? ብዙ ደስታና መጽናናት አግኝቻለሁ ይላል ቁጥር 7 መጨረሻ ላይ። ይህን ስናደርግ መጽናናትና ደስታ ይሆናል። በጠባችን ቤተክርስቲያን አልተባረከችም። በእናንተ መጣላት ወገኖች ደስተኞች አይደሉም። በእናንተ መጣላት እኛ ደስተኞች አይደለንም። በእናንተ መጣላት በእግዚአብሔር ዓለም ደስታ አይደለም ያለው። በመታረቃችሁ ግን እንጽናናለን። በመዋደዳችሁ ግን እንደሰታለን። በእናንተ እርቅ መካከል፣ በእኛ መካከል ግን ደስታ ይሆናል። ስለዚህ ይህን ሁሉ የምታደርጉት ለሌሎች መጽናኛ፣ ለእግዚአብሔር ክብር ነው የሚደረገው። አያችሁ፣ ይቅርታ character ይፈልጋል፣ quality ይፈልጋል። በስሜት ተነሳሽነት የምናደርገው አይደለም። ክርስቲያን ነው እንደ ቀድሞ የሚቀበል፣ የፍቅር ሰው ነው እንደ ቀድሞ የሚቀበል፣ ለህብረት value ያለው ነው እንደ ቀድሞ የሚቀበል፣ ለክርስቶስ የሚያደርግ ሰው ነው እንደ ቀድሞ የሚቀበል፣ ለሌሎች ደስታና መጽናናት የሚሆን ሰው ነው እንደ ቀድሞ የሚቀበል። ስለዚህ ይህን ትምህርት ሰምታችሁ ደስ የሚል ትምህርት ነው እንድትሉ አይደለም የምፈልገው። የተጣላችሁት፣ ያዘናችሁት፣ ክፍተት የተፈጠረ ይህን እየሰማችሁ እያለ መንፈስ ቅዱስ ወደ ልባችሁ የሚያመጣቸውን ሰዎች ሂዱ፣ communicate አድርጓቸው። እንደ ጠበቃችሁት ምላሽ እንኳን ባይሆን ለክርስቶስ ብላችሁ በይቅርታ ያን ሰው በልባችሁ ተቀበሉ። ይቅርታ የሚያረግ ሰው በእውነት በእውነት ኢየሱስን የሚመስል ሰው ነው። እንግዲህ ይህ ትምህርት ለብዙዎች እንዲደርስ አሁንም አበረታታችኋለሁ። Subscribe እንድታደርጉ፣ share እንድታደርጉ። ቀጣዩን ደግሞ በሚቀጥለው ክፍል እናያለን። ጸጋ ከሁላችሁ ጋር ይሁን። ተባረኩ።